ሰላም፣ እንዴት ናችሁ? ጌትፋን ዩቲዩብ ተከታታዮች፣ ዛሬ በ Excel ላይ ሁለት function ኦችን ነው በዚህ ቪዲዮ ማሳየት የፈለግኩት። አንደኛ if function ሲሆን if function ከ and እና or ያለው ግንኙነት፣ ሁለተኛ ደግሞ transpose ነው ማለት ነው። ስለዚህ ለ if function ኑ እዚህ የሽያጭ table አዘጋጅቻለሁ። እዚህ ባለሙያዎች አሉ፣ የሽያጭ ባለሙያዎች። ከዛ እዚህ የሸጡት amount ብር አለ ለአንድ product። ስለዚህ እነዚህ ባለሙያዎች ከ40,000፣ እዚህ ታች እንደምታዩት logic ኩ ከ40,000 በላይ ለሸጡ ባለሙያዎች 2% ኮሚሽን ይኖራቸዋል ማለት ነው። ስለዚህ እዚህ function ኑን አስገባለሁ። If ብዬ if መሆኑን check አድርጌ okay እለዋለሁ። Logic ኩን እዚህ አስገባለሁ። ይሄ ሽያጭ product greater than or equal እና እዚህ ጋር 40,000፣ ጊዜ ለማሳጠር 40,000 ብዬ ጽፌያለሁ። እዛ ይሄን Fn F4 አስራለሁ። True function true value ን እሰራለሁ። 2% times ሽያጩ፣ false function ኑን እዚህ እሰራለሁ። Below ከሆነ no እለዋለሁ ማለት ነው። ስጨርስ okay እለዋለሁ። ይሄን drag አደርጋለሁ። ስለዚህ below 40 ያሉት እነዚህ ናቸው፣ ኮሚሽን አይኖራቸውም ማለት ነው። ሁለተኛው function ለእያንዳንዱ እዚህ ሽያጮች አሉ፣ አራት ሽያጭ እያንዳንዱ ባለሙያ የሸጠው። ስለዚህ በእያንዳንዱ ሽያጭ ከ50,000 በላይ ሽያጭ ላስመዘገበ ባለሙያ ከ total sales ኡ ላይ 2% ኮሚሽን ይኖረዋል ነው logic ኩ። ስለዚህ እዚህ በ if ኡን በ and አያይዛለሁ ማለት ነው። If እንላለን፣ እዚህ ጋር and እንላለን። And ብለን bracket እንከፍታለን። ከዛ እያንዳንዱ ከ50,000 greater than 50,000 እያደረግን link እናደርጋለን። Greater than or equal እዚህ ጋር greater than and equal greater than or equal 50,000 እዚህ link እናደርጋለን። Fn F4 እንላለን። ይሄ comma እናደርጋለን። Logic ኡን አልጨረስንም። የእያንዳንዱ ሽያጭ greater than or equal 50,000 እንላለን ማለት ነው። Logic ኡን እንዘጋለን። True 2% times total sales ኡ፣ false no commission። Okay እንለዋለን። ከዛ drag ማድረግ ብቻ የሚጠበቅብን። ስለዚህ እዚህ ውስጥ እዚህ function ላይ ከ50,000 ከአራቱ product አንድ product 50,000 በታች ካለ ኮሚሽን አይኖረውም ማለት ነው። ስለዚህ ይሄ ባለሙያ ሁሉንም ከ50,000 በታች ነው። ይሄ ባለሙያ ሁለት ሁለት ከ50,000 በታች አለው። ይሄ ሙሉ ለሙሉ ከ50,000 በላይ ነው፣ ኮሚሽን አለው። ይሄም ሙሉ ለሙሉ ከ50,000 በላይ ነው፣ ኮሚሽን አለው። ስለዚህ እነዚህ ደግሞ below ስላለበት ኮሚሽን አይኖራቸውም። ይህን በቀላሉ ይሰራልናል። ሶስተኛውን እና የመጨረሻው የዚህ የ if function for sales is more than 50,000 for any one product፣ ከአራቱም product ኦች አንድ product ከ50,000 በላይ ቢኖረው ኮሚሽን አስብለት እለዋለሁ ማለት ነው። ስለዚህ function ኑን አስገባለሁ። ይሄ if እንልና እዚህ or እንላለን። Or ብለን bracket እንከፍታለን። የእያንዳንዱ ሽያጭ greater than or equal እንላለን። 50,000 ስለሆነ ይህንን የመጀመሪያውን link ልጠቀም። Fn F4 comma እያደረግን የሌሎችን እንሰራለን ማለት ነው። Function ኑን እንዘጋለን። Value true value ን እዚህ እንሞላለን። 2% times የ total sales፣ false ኡ no commission። Okay እንለዋለን። Drag እናደርጋለን። ለምሳሌ no commission አንድ ብቻ ነው። እዚህ ሁሉንም product ኦች የ product ሽያጭ ከ50,000 በታች ስለሆነ ይሄ ኮሚሽን አይኖረውም ማለት ነው። If እና and or function ይሄን ካልን ወደ transpose ስንሄድ እዚህ እንግዲህ በ column የተዘጋጀ data አለን። ይሄ ወደ row እንዲቀይርልኝ ከፈለኩ በሁለት መንገድ እንቀይራለን። አንደኛው በ copy paste ነው። Select እናደርጋለን data ችን፣ Control C እንበለው ኮፒ ማለት ነው። Paste ውስጥ ገብተን paste special የሚለውን click እናደርጋለን። Okay፣ መጀመሪያ ቦታ እንምረጥለት እዚህ። ከዛ paste special ሄደን click እናደርጋለን። Transpose እንላለን። Okay እንላለን ማለት ነው። ስለዚህ ይሄ አስቀምጦልናል። ሁለተኛው option እዚህ data ስንቀይር እንዲቀይርልን ማድረጊያ ነው። ስለዚህ እሱንም እዚህ ጋር ስምንት መሆናቸውን ወደታች select እናደርግና እዚህ ጋር ስምንት መሆናቸው count የሚል ከታች አለ። ስምንት ናቸው። ወደዚህ ደግሞ ሁለት ነው። ስለዚህ ሁለት በስምንት፣ ስምንት በሁለት የሆነ ቦታ መርጣለሁ ወደ row እንዲቀይርልኝ። ስለዚህ ይህን select አደርጋለሁ። Selection ኑ ሳላጠፋ እዛው equal እላለሁ። Equal ብዬ transpose እላለሁ። Data ውን መርጥለታለሁ። Bracket ዘጋለሁ። ከዛ Control Shift Enter ነው የምለው እዚህ። ይህን እንዳትረሱ፣ enter ብቻ ሳይሆን የምንለው Control Shift Enter ስንለው data ውን ያስቀምጠልናል። ከዛ እዚህ data ስንቀይር አሁን ከቅድሙ ልዩነቱ ምንድነው? እዚህ ጋር ለምሳሌ የከቤ result 90 ነው የሚለው፣ 78 ብለው ይቀይርልኛል ማለት ነው። የቅድሙ ግን አልተቀየረም ማለት ነው። ስለዚህ ይሄ ነው። ሁለተኛ ይሄ ወደ ነበረበት ለመቀየር በሁለቱም option ይህንን ኮፒ በማድረግ እዚህ ጋር paste ስል እዚህ ጋር paste special እለዋለሁ። ቀጥታ ይቀይርልኛል ማለት ነው። በቅድሙ መንገድ ደግሞ ይህን select አድርጌ ይህን select አደርግለታለሁ። Equal እላለሁ። Transpose እጄ data ውን እመርጥለታለሁ። Bracket ኡን እዘጋለሁ። Control Shift Enter። በዚህ መንገድ በቁመት የተቀመጠውን data ችን አግድም ማድረግ እንችላለን ማለት ነው። ስላዳመጣችሁን አመሰግናለሁ። በቀጣይ በሌላ ቪዲዮ እንገናኛለን። Share፣ subscribe ማድረጋችሁን አትርሱ። አመሰግናለሁ።